ኤርትራ በትግራይ እየተደረገ ያለውን ጦርነት የኢትዮጵያ መንግስትን ለመደገፍ ወታደራዊ ኃይሏን ወደ አካባቢው እየላከች ነው ሲሉ የመብት ተሟጋቾችና ዓለም አቀፍ የመረጃ ምንጮች አመለከቱም። ብሪታንያና ካናዳ በኤርትራ ለሚገኙ ዜጎቻቸው የጉዞ የጥንቃቄ ምክር ሀሳቦች ማቅረባቸውን አሶሺየትድ ፕሬስ የዜና ወኪል ዘግቧል። ኤርትራዊቷ የመብት ተሟጋች ሜሮን እስጢፋኖስ ወንድማቸው ኢትዮጵያ ውስጥ የሆነ ቦታ በውጊያ ላይ ነው፣ በሕይወት ይኑር ይሙት የምናውቀው ነገር የለም በማለት ለዜና ምንጩ ተናግረዋል። በኤርትራ ተማሪዎችና የመንግስት ሰራተኞችን ጨምሮ በመላው ሀገሪቱ ለውትድርና እየተያዙ መሆኑን የአይን ምስክሮችን ጠቅሶ የዜና ምንጩ አመልክቷል። የትግራይ ኃይሎችም የኤርትራ ወታደሮች በድጋሚ በጦርነቱ እየተሳተፉ መሆኑን አመልክተዋል። ነገር ግን ዘገባውን ተከትሎ ከኤርትራ መንግስት በቀጥታ የተሰጠ ምላሽ የለም። በጦርነቱ ተሳታፊ የነበሩ የኤርትራ ወታደሮች ትግራይ ውስጥ የከፋ ሰብአዊ መብት ጥሰቶች ፈጽመዋል ተብለው ይከሰሳሉ። ኤርትራ ግን ክሱን በተደጋጋሚ ውድቅ ስታደርገው ቆይታለች። በሰሜን ኢትዮጵያ ከተቀሰቀሰ ወደ 2 ዓመታት እየተጠጋ የሚገኘው ጦርነት ኤርትራ ለኢትዮጵያ መንግስት ወግና በጦርነቱ ተሳታፊ መሆኗን ተከትሎ የተለያዩ ማዕቀቦች ተጥለውባታል። ከሶማሊያ መንግስት ጋር የሚወግነው የሚሊሻ ቡድን 45 የአልሸባብ ታጣቂዎች መግደሉን አስታወቀም። በሚሊሻው ከተገደሉት የአልሸባብ ታጣቂዎች ውስጥ የተወሰኑቱ አንገታቸው ተቀልተው መሆኑን የአይን ምስክሮችን ጠቅሶ ሮይተርስ የዜና ምንጭ ዘግቧል። በማዕከላዊ ሀገሪቱ ክልሎች የሚገኙ ዜጎች በታጣቂ ቡድኑ ላይ የሚወስዱት እርምጃ እየተጠናቀረ መምጣቱን ዘገባው አመልክቷል። በአልሸባብ ታጣቂዎች ላይ የተወሰደው ጥቃት የተሰማው ከሶማሊያው መንግስት ከሚወግነው የሚሊሻ ቡድን ትናንት ቅዳሜ በሂራን ክልል ከታጣቂ ቡድኑ ጋር ካደረገው ፍልሚያ በኋላ ነው። ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት አልሸባብ ከጎርጎርሳውያኑ 2006 ጀምሮ ከማዕከላዊ መንግስት ጋር ሲፋለም ቆይቷል። ታጣቂ ቡድኑ በዚሁ የሂራን ክልል በ40 ዓመታት ታሪክ ታይቶ በማይታወቅ ሁኔታ በድርቅ የተጎዱትን ሰላማዊ ሰዎች ግብር ካልከፈላችሁ በማለት ሲቀላ፣ የመኖሪያ ቤቶችን ሲያቃጥልና ተሽከርካሪዎችን ሲያቃጥል መቆየቱን ነዋሪዎች ተናግረዋል። በማህበራዊ መገናኛ ዘዴዎች ሲሰራጭ የታየው የቪዲዮ ምስል ሁለት አንገታቸው የተቀላ የአሸባብ ቡድን አባላትን ያሳያል። ሌሎች በርካቶች ግን በውጊያ ሳይገደሉ እንዳልቀሩም ተመልክቷል። ሮይተርስ የቪዲዮዎቹን ትክክለኛነት ከገለልተኛ አካል ማረጋገጥ እንዳልቻለ ቢገልጽም የአይን ምስክሮች ግን ትክክለኛ መረጃ መሆናቸውን ተናግረዋል። ቱርክ በሰሜናዊ ሶሪያ በሚንቀሳቀሱ በኩርድ አማጽያን ላይ በሰነዘረችው ጥቃት ሶስት የሶሪያ ወታደሮች መገደላቸውን መቀመጫቸውን ሀገረ እንግሊዝ ያደረገው የሰብአዊ መብት ተመልካች ቡድን አስታወቀም። ቱርክ በኩርዶች እጅ በምትገኘውና ቦካኔ በተሰኘች የድንበር ከተማ አቅራቢያ ያካሄደችው ወታደራዊ ዘመቻ በሶሪያ ጦርና በሶሪያ ዲሞክራሲያዊ ኃይሎች ላይ ያነጣጠረ መሆኑን የሶሪያ የሰብአዊ መብት ተመልካች ቡድን ገልጿል። የተገደሉት ወታደሮች የሶሪያ መንግስት መለዮ የለበሱ መሆናቸውንም የመብት ተመልካቹን ቡድን ጠቅሶ የፈረንሳይ ዜና ምንጭ ዘግቧል። በዘመቻው ከተገደሉት በተጨማሪ ሌሎች በርካቶች ቆስለዋል። የሶሪያ መንግስት ባለፈው ወር አውጥቶ በነበረው መግለጫ በቀጥታ ከቱርክ ለሚሰነዘርበት ወታደራዊ ጥቃት አጸፋ እንደሚመልስ አስታውቆ ነበር። ቱርክ ከጎርጎርሳውያኑ 2016 ጀምሮ የኩርድ ኃይሎችና እስላሚክ ስቴት ቡድን ላይ ያነጣጠረ ድንበር ተሻጋሪ ጥቃቶችን ስትሰነዝር ቆይታለች። ነገር ግን መሰል ዘመቻዎች የሶሪያ መንግስት ወታደሮች ላይ ያነጣጠሩ አልነበሩም። ቱርክ ባለፈው ሐምሌ ወር ከኢራንና ሩሲያ ጋር አካሂዳ በነበረው የመሪዎች ጉባኤ ላይ በአሸባሪነት በምትፈርጀው የኩርድ ተዋጊዎች ላይ የከፈተችውን አዲስ ጥቃት ሊደግፉ ባለመቻሉም በሶሪያ ኩርዶች በሚቆጣጠሯቸው አካባቢዎች ጥቃቷን አጠናክራለች። በአንጻሩ የሶሪያ ወታደሮች አዲሱን የቱርክ ዘመቻ ለመግታት የተደረጉ ስምምነቶች ተፈጻሚ ያለመሆናቸውን ተከትሎ ከቱርክ በምትዋሰንባቸውና የኩርድ ተዋጊዎች በሚቆጣጠሯቸው አካባቢዎች ወታደሮቿን አሰማርታለች። ዩክሬን ውስጥ በስቅየት የተገደሉ 17 ወታደሮች የጅምላ መቃብር መገኘቱን የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ አስታወቁም። የጅምላ መቃብሩ ከተገኘ በኋላ የኢዙም አካባቢ ሰዎች ዘመዶቻቸውን ማግኘት ከቻሉ ብለው ሌሎች መቃብሮችን እያፈላለጉ እንደሚገኙ ሮይተርስ ዘግቧል። መቃብራቸው የተገኘው ዩክሬናውያን የሞታቸው ምክንያት ገና አልታወቀም። ነገር ግን በአካባቢው ሲደረግ የነበረው የአየር ጥቃት ለጥቂቶች ሞት ምክንያት ሳይሆን እንዳልቀረ የአካባቢው ነዋሪዎች ተናግረዋል። ባለፈው ሳምንት በተመሳሳይ በተገኙ 440 ሰዎች የተቀበሩት የጅምላ መቃብር ማግኘታቸውን የዩክሬን ባለስልጣናት አስታውቀው ነበር። ሩሲያ ተገኙ በተባሉ የጅምላ መቃብሮች ላይ እስካሁን የሰጠችው ምላሽ የለም። ነገር ግን ሆን ተብሎ በሰላማዊ ሰዎች ላይ ይደርሳል የሚባለውን ስቅየትና ግድያ ስታስተባብል ቆይታለች።
ሩሲያ ከዩክሬን ባለፈው ሳምንት በገጠማት መከላከልና የመልሶ ማጥቃት የጀመረችውን ጥቃት አጠናክራ ልትቀጥል እንደምትችል እንግሊዝ ዛሬ አስታውቃለች። በሰሜናዊ ምስራቅ ዩክሬን በመልሶ ማጥቃት በሩሲያ እጅ የነበሩ አካባቢዎችን መልሰው የተቆጣጠሩት ዩክሬናውያን የተገደሉባቸው ዜጎቻቸው የሚገኙባቸውን የቀብር ስፍራዎች በማፈላለግ ላይ ይገኛሉ። በመጨረሻም ስፖርት። ኢትዮጵያውያን አትሌቶች በተለያዩ ሀገራት የተደረጉ የአትሌቲክስ ውድድሮችን አሸነፉም። አውስትራሊያ ሲድኒ በተካሄደ የማራቶን ውድድር ትዕግስት ግርማ አሸንፋለች። በወንዶች ምድብ ጫሉ ዲሶ ሶስተኛ ወጥቷል። በሴቶች ምድብ የተደረገውን ውድድር ትዕግስት ግርማ ርቀቱን 2 ሰዓት ከ25 ደቂቃ ከ10 ሰከንድ በሆነ ሰዓት አሸናፊ ስትሆን፣ ሌላዋ ኢትዮጵያዊት አትሌት ለተብርሃን ሀይላይ 2 ሰዓት ከ25 ደቂቃ ከ45 ሰከንድ በሆነ ጊዜ ሁለተኛ ሆናለች። ኤርትራዊቷ ናዝሬት ወልዱ ርቀቱን በሶስተኛነት አጠናቃለች። በወንዶች ምድብ የተደረገውን ውድድር ኬንያዊ ሞሰስ ኪቤት አሸንፏል። በሌላ በኩል ዴንማርክ ኮፐንሃገን በተደረገ የግማሽ ማራቶን ውድድር በሁለቱም ጾታዎች ኢትዮጵያውያን አትሌቶች ድል ቀንቷቸዋል። በሴቶች ምድብ ታዱ ተሾመ፣ ጽጌ ገብረሰላማና ጥሩዬ መስፍን ከአንድ እስከ ሶስተኛ ያለውን ደረጃ ሌላ ጣልቃ ሳያስገቡ አሸናፊ መሆን ችለዋል። ታዱ ተሾመ 1 ሰዓት ከ6 ደቂቃ ከ13 ሰከንድ የገባችበት ሰዓት ነው። በወንዶች ምድብ አምደ ወርቅ ዋለልኝ በ58 ደቂቃ ከ58 ሰከንድ በመግባት አሸናፊ መሆን ችሏል። የልዕልት ኤልሳቤጥ ዳግማዊት የቀብር ስነ ስርዓት ታላቋ ብሪታንያ በታሪኳ አይታው የማታውቀው የደህንነት ጥበቃ ተግዳሮት መደቀኑን የለንደን ከተማ ከንቲባ አስታወቁም። በመቶ ሺዎች የሚቆጠሩ ሰዎችን ጨምሮ ከመላው ዓለም ከ500 በላይ ነገስታት፣ የሀገራት ፕሬዚደንቶችና ጠቅላይ ሚኒስትሮች በቀብር ስነ ስርዓቱ ላይ ይገኛሉ ተብሎ ይጠበቃል። ከንቲባ ሳዲቅ ካን ነገ ሰኞ በብሔራዊ ደረጃ የሚደረገው የንግስቲቱ የቀብር ስነስርዓት የማይገመት የደህንነት ተግዳሮት ደቅኖብናል ብለዋል። ከንቲባው የዓለም መንግስታትና ነገስታት በዚህ አይነት መልኩ በአንድነት አንድ ቦታ ሲሰባሰቡ ከበርካታ አስርተ ዓመታት በኋላ ለመጀመሪያ ጊዜ መሆኑ የደህንነት ጥበቃውን የማይገመት አድርጎታል ብለዋል። የለንደን ሜትሮፖሊታን ፖሊስ በበኩሉ የ2004ቱን የለንደን ኦሎምፒክ የጸጥታ ጥበቃ የሚያስንቅ ከፍተኛ የሆነ የጥበቃ ፖሊስ ስምሪት እንደሚደረግ ምክትል ኮሚሽነሩ ስቱዋርት ኩንዲ መናገራቸውን አሶሺየትድ ፕሬስ ዘግቧል። በቀብር ስነስርዓቱ ላይ ከመላው ብሪታንያ የተውጣጡ ከ10 ሺህ በላይ የፖሊስ አባላት በጸጥታ ጥበቃ ስራ ላይ እንደሚሰማሩ የፖሊስ ባለስልጣኑ ተናግረዋል። በቀብር ስነስርዓቱ ወቅት የድምፅ ሁከት እንዳያስከትል በሚል ከሄትሮ ዓለም አቀፍ አውሮፕላን ጣቢያ በሚነሱና በሚያርፉ በርካታ የአውሮፕላን በረራዎች ተሰርዘዋል አሊያም ለሌላ ጊዜ ተላልፈዋል። በለንደን ሰማይ ላይ ማንኛውም የሰው አልባ አውሮፕላን ወይም ድሮን በረራ እንዲሁ መታገዱ ተገልጿል። በቀብር ስነስርዓቱ ላይ እስካሁን የሳዑዲ አረቢያው ልዑል መሐመድ ቢን ሳልማን እንደማይገኙ ታውቋል። ልዑሉ ቀደም ሲል በቀብር ስነስርዓቱ ላይ እንደሚገኙ ተገልጦ የነበረ ቢሆንም ዛሬ አመሻሹን የወጣው ዘገባ ግን ልዑሉ ከቀብሩ መቅረታቸው ተረጋግጧል። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁም። ኤርትራ በትግራይ እየተደረገ ያለውን ጦርነት የኢትዮጵያ መንግስትን ለመደገፍ ወታደራዊ ኃይሏን ወደ አካባቢው እየላከች ነው ሲሉ የመብት ተሟጋቾችና ዓለም አቀፍ የመረጃ ምንጮች አመለከቱም። ከሶማሊያ መንግስት ጋር የሚወግነው የሚሊሻ ቡድን 45 የአልሸባብ ታጣቂዎች መግደሉን አስታወቀም። የልዕልት ኤልሳቤት ዳግማዊት የቀብር ስነ ስርዓት ታላቋ ብሪታንያ በታሪኳ አይታው የማታውቀው የደህንነት ጥበቃ ተግዳሮት መደቀኑን የለንደን ከተማ ከንቲባ አስታወቁም። ቱርክ በሰሜናዊ ሶሪያ በሚንቀሳቀሱ የኩርድ አማጽያን ላይ በሰነዘረችው ጥቃት ሶስት የሶሪያ ወታደሮች መገደላቸውን መቀመጫውን ሀገረ እንግሊዝ ያደረገው የሰብአዊ መብት ተመልካች ቡድን አስታወቅም። ኢትዮጵያውያን አትሌቶች በተለያዩ ሀገራት በተደረጉ የአትሌቲክስ ውድድሮች አሸናፊ ሆኑ።